እሺ፣ ስምሽ ጉግል ነው? ምክንያቱም የፈለግኩትን በሙሉ አገኘሁብሽ።
ባለጌ። ጠዋት ልክ ድርቅ ያለ text ከምትልክላት ለሚስትህ ደህና አደርሽ ከምትል በልብ ያለው የአንቺ ፍቅር ከፀሐይ ይልቅ እኔን አሙቀኛል ብትል
ድንቅ ድንቅ ነገሮች አንተ
አንብቡ አንብቡ የምለው ነች።
ማንበብ ከጀመረ ጀምሮ እኛ የምናስበው ከግንኙነት ለመጀመር ብቻ ነው። አንዳንድ ጊዜ ምን ላይ ይጠቀሟቸዋል እነዛን pickup line ኦች? የግንኙነት መሀል ላይ ማለት ወሬ ማጣፈጫም ይሆናል፣ ወሬ ማስቀጠያም። አንዳንድ ጊዜ የሆነ ነገር ጠፍቶብህ ከዛ በኋላ የሆነ ልብን ስምጥ ማድረግ ነገር አለ። እነሱ ነገሮችን ለማስኬድ እነዚህ pickup line ኦች ይጠቀማሉ።
እንኳን እንትን ለማለት pickup line የማይሆነው ሄደህ እንዴት ነሽ በእግዚአብሔር ሰላምታ ሰላም እልሻለሁ ምናምን።
ማለት ይሄ
አንተ
እኛን የምናውቀው ችግር የለም።
በአንድ ውስጥ ለዘፋኝ ሁለት ዘፋኞች ቀርቶ ሴትና ወንድ ተጫውተህ እንግዳ አይነሽ።
Oh, yeah. Half podcast, half podcast, half podcast, yeah. Oh.
ሰላም ሰላም፣ እንደምናላችሁ ውድ የፖድካስት ተከታታዮቻችን፣ አድማጭ ተመልካቾቻችን። እኔ ለምንድን ነው እንደዚህ ያልከው? እንደዚህ አልገባኝም። ብቻ እንደምን አላችሁ? እንዴት ነው? ሰላም ናችሁ? እ? ምንድን ነው የምልክት ቋንቋ?
አድማጭ ተመልካቾቻችን ስላል
Okay፣ በምልክት እሺ፣ እሺ። እና ሰላም ነው? እንዴት ነው ሳምንታችሁ?
አለን አለን።
እንዴት ነበረ? አሪፍ ነበር ወይ?
በጣም አሪፍ ነው። እግዚአብሔር ከእሱ ጋር ነበር ሳምንቴን ያሳለፍኩት።
አሪፍ እንዳልነበረ ተረዳሁ።
አዎ።
በጣም ቁም ነገርና አዘል ውይይቶችንና ተግሳጾችን ለምን አንተም ጋር። ለማንኛውም አማን ናችሁ ብለናል። ቪዲዮአችንን በተከታታይ ለመልቀቅ አልቻለም። በ15 ቀን እየመጣ ነው። በቀጣይ ደግሞ አንዱን
አይ ቶሎ ቶሎ እንትን
ቶሎ ቶሎ ለመድረስ እንሞክራለን። እናንተ ደግሞ subscribe በማድረግ ነው surprise በማድረግ ይህንን ቻናል ቤተሰብ ሁኑ። ጨዋቅ መሰለኝ።
በጣም ከ pitch ወጣ። በጣም እንትን ሳምንት አሪፍ ነበረ።
በማንኛውም ሁኔታ የማስታወቂያ ስራ ከፈለጋችሁ ማዋራት ትችላላችሁ።
ብቻ ቆይ አሁን ሳምንታችሁ ሳትናገሩ ዘላችሁ subscribe ላይ የገባችሁት እና
አመሰግናለሁ።
ወንድም ይቅርታ። እሺ።
ምንድን ነው?
አይ ማስታወቂያ መናገር ከፈለጉ እግረ መንገድ እኛም contact ማድረግ ይችላሉ።
እሺ፣ ሳምንታችሁ እንዴት ነበር ብዬ ነበር።
ሳምንት peace ነበር። I think አይቶ ግን ሁሌ ስለ አየር ንብረት ማውራት ሰለቸኝ።
ሁሌ ነው የሚያወራው።
ታውቃለህ፣ አውራ ነበር።
የሆነ ሲባል የአየር ንብረት ችግር አለበት።
ላወራ ነበር።
ወላ ቀጣይ ዓመት ከልምድ አንፃር
አሪፍ ነበር ሳምንት።
ለማንኛውም ገና በዓል እየደረሰ ነው።
በገና Wow።
አዲስ ስልክ ገዝተሃል፣ እንኳን ደስ ያለህ። ደስ ብሎናል።
ምንም ማለት አይደለም።
ቴክኖ ባለፈው ሲጋፋ ሰሞን እዛ ነው።
ተለከፊ።
እዛ
እሺ፣ ሳምንት እንዴት ነበር አንተስ?
እግዚአብሔር ይመስገን። ከእሱ ጋር ስጋፋ ነበር። ባዶ ኪሴ ምንም ስልክ አላገኘሁም። Anyhow ደስ የሚል ግን ሳምንት ነበር። Anyhow በጣም አሪፍ።
ሳምንታችን አሪፍ ነበረ፣ በጥሩ አልፏል።
በ15 ቀናችን በሚለው እና ሳምንት ሳይሆን በ15 ቀን።
እሺ፣ 15 ቀናችን እሺ።
ያኛው ሳምንት አሪፍ ነው።
አይ ባለፈው ሳምንት ላለመፖሰት ተጠያቂ የሚሆነው መብራት ኃይል።
መብራት ኃይል።
መብራት አታጥፉብን እባካችሁ።
ነበረ ረዥም ሰዓት።
ቁጭ ብለን ቁጭ ብለን ተዘጋጅተን ሲመረን እንሄድ ነው። በ flash light እንዳንቀርጽ አይመችም።
ከባድ።
ለዛ ነው
አንዳንድ ሰዎች አይበሩም።
ለማንኛውም
እንደማለት ፈልጌ ነው።
እኔ አንዳንድ ሰዎች
ለማንኛውም ሀፍ ፖድካስት ወደ ስቱዲዮ ገብተናል። የዛሬ ፕሮግራም አዘጋጅና አቅራቢ ክብረአብ።
አመሰግናለሁ።
እግዚአብሔር ቢፈቅድ አንተ ታወያየናል።
አመሰግናለሁ በጣም። እሺ፣ ዛሬ እንድናወራበት የፈለግኩት ሀሳብ ስለ pickup line ነው እና በመጀመሪያ pickup line ያላችሁ እናንተ ጋር ያለው ትርጉም ምንድን ነው? ምንድን ነው ብላችሁ የምታስቡት በሚለውን ጀምር። Pickup line ምንድን ነው?
Pickup line መኪና ነው፣ line ደግሞ መስመር ነው። አመሰግናለሁ።
ብቻችን መወያየት ነበረብን። አንተ ያስገባል።
አይ ለሱ ለታላቅ ደስታና
በአስተሳሰብ ታላቅ በሚለው እንሂድ። እሺ፣ ቀጥል።
አንዳንድ ሰዎች ግን ሚስጥር ማውጣት ይሆንብኛል። ለማንኛውም እኔ pickup line ሲባል ማለት ቶሎ ወደ ጭንቅላት የሚመጣው ጉምቱ ሀሳብ
ጉምቱነቱን ተወው።
ወደ ጭንቅላት የሚመጣው ሀሳብ ከ like ተቃራኒ ጾታን ማለት ለወሬ ማስጀመሪያ የሚሆን ነገር መክፈት እንደማለት ይመስለኛል።
እንደመነሻ ሀሳብ።
ያ ዝም ብለህ ሄደህ like ተማሪ ነህ ሰራተኛ እንደምን ያ እሱ ቴሌግራም ላይ
Pickup line ሊሆን ይችላል። እሱ ችግር የለም።
እና ሰላም ነሽ፣ እንዴት አደረሽ እናቴ፣ ጤና እንዴት ነው ምናምን ከምትል I think pickup line ኦችን መጠቀም peace ይሆናል ብዬ አስባለሁ።
በማንኛውም የስራ
አንተ አታውራ።
አታውራ። ሀሳብ ላይ ሳይሆን የራስን ሀሳብ ስጠው።
በማንኛውም የስራ ሁኔታ ላይ pickup line ኦች ይኖራሉ። ግን more የሚዘወተረው እንትን ላይ የሚስት አጋር ለማግኘት pickup line ልትጠቀም ትችላለህ። አመሰግናለሁ።
በጣም እሺ።
ምን ነው?
ጥሩ ነገር እኮ ነው ያነሳው፣ ግን ቁም ነገር የለውም።
ንግግሩ ነው፣ አነጋገሩ እኮ ነው ቁም ነገር የሌለው።
Anyhow,
እሺ፣ ለማንኛውም ያው ሁላችንም ጋር pickup line ሲባል የሚመጣልን የሆነ ለምሳሌ አሁን የወንዶች ነን፣ ሴትን attract ለማድረግ የምናነሳት የመጀመሪያ መነሻ ሀሳብ በሚል ነው። ዋነኛውም ትርጉሙም እንደዛው ነው። ማለት አንድ ሰው ለፍቅር ወይም ለግንኙነት ያሰባትን ወይም ደግሞ ያሰበችውን ሰው፣ ሴትም ሊሆን ይችላል። ያን ነገር
ሴት ልጅ pick up ታደርጋለች?
ምን ችግር አለው?
እኔ ከብዶኛል። ሴት ልጅ ሰማሁኝ የሆነ ሰው አስታውሰኝ
ሴቶች አቅም የላቸው እንዴ?
ለምን
ለምን?
ሰማ ለምን አላልክም?
አይ አይ በሴት ማንነትና
በነገራችን ላይ
አንተ ተጽዕኖ አለብህ፣ ተጽዕኖ አለብህ።
በሴት ድምፅ መምጣታችን ይህ ልጅ ያሟል
የሆነ ሰው ነው ትዝ ይለኝ።
አስራርተዋል።
Pickup line ተደርገሉ ስላለ እነሱ ይመስለኛል።
ድሮን በሚል ድምፅ ነው pick up line የተደረገ።
ወንዳ ወንድ ነበረች። አመሰግናለሁ።
እሺ፣ pickup line አንድ ሰው ለፍቅር ወይም ለግንኙነት ያሰባትን ወይም ደግሞ ያሰበችውን ሰው የምትወራበት ወይም የሚያወራበት መክፈቻ መነሻ ሀሳብ ነው። እንደዛ ብሎ ነው ጉግል ላይ ትርጉም የሚሰጠው ማለት ነው። ስለዚህ እነዚህ ሀሳቦች ቀልድም ሊሆኑ ይችላሉ፣ ወይም ደግሞ ቁም ነገር የያዙ ይሆናሉ፣ ወይም ደግሞ ይሄ ጥልቀት ሀሳብ ያላቸው አለ ሰውን መሳቢያ የሚሆኑ ጥልቀት ሀሳብ ስለ ገብቶሃል ነው። እንደሱ አይነት ሀሳብ፣ እንደሱ አይነት ቃላትን የያዙ ሀሳቦች ይሆናሉ። እና pickup line ዋነኛ ትርጉሙ እነዚህ ናቸው። እና እኔ እናንተ እንድታወሩበት የፈለጉት ሌላኛው ርዕስ ደግሞ እነዚህ ሀሳቦች ለቁም ነገር ይሆናሉ ብላችሁ ታስባላችሁ? Pickup line ሀሳቦች
ለቁም ነገር ማለት ነው።
ማለት ቁም ነገራዊ ግንኙነቶችን ለመጀመር አንድን ሴት መሳቢያ መንገድ ነው ብላችሁ?
ያ ሳይሆን I think pickup line አንተ በሰጠው definition መሰረት attract ያደረገችን ሴት ለማውራት ነው የምጠቀምበት አይደለ? ማለት attract ሳትሄድ ወይም ደግሞ የሆነ ሳትሳብ ሄደህ pickup line መጠቀም I think valueless ነው የሚሆነው። So የሳበችን ለማናገር እስከሄድክ ድረስ ሊሄድ ይችላል ብዬ አስባለሁ። Normal ነው።
እኔ መሰረታዊ አይደለም። ያለ pickup line እንትን ማለት ይቻላል።
አይ ግን አሁን እሱ ሊሆን ይችላል። እሱማ ቤተሰብ ያመጣላችሁን ትዳር የሚመሰርቱት እኮ አሉ፣ ሳይገናኙም ሳይግባቡ pickup line ም ሳይነሳ።
ማለት trend የመሆን አቅም አለው።
አይ እንደዛ ሳይሆን ግን
Pickup line trend የመሆን trend የመሆን አቅም አለው።
አይደለም ያው that much እኮ እንትን እኮ አይደለም። ይኸው pickup line ስትል ይሄ ምንድን ነው ብዙ ትርጉም ሳሰጠው ላይ ቅድም ቀለል ያለ ማለት ነው። እንደ መግቢያ ሀሳብ የምጠቀመው ማለት ነው። እንደ መግቢያ ሀሳብ
ለምን እንዳልኩ ልንገርህ። ለምሳሌ ነፃነት ወርቅነህ FBI ላይ ያልነበረው character ትዝ ይላል። እጅ ጽሑፍ ያምራል እስቲ ገጻፊ ምናምን የሚል ስልኩ ምናምን ሰጡ። ያንን system በመጠቀም ያኔ እንዲህ አር እስኪለን ወንዶች ጠቅላላ ሁሉ ነፃነት ወርቅነህ ለመሆን አይነት character ውስጥ ገብተው ነበር። ገብቶሃል? Pickup line trend ሊሆን ይችላል፣ አስጠሊታ ሊሆን ይችላል፣ የተለመደ እና I don't know የራስን creativity ተጠቅመ የራስ አላ ራስ ፈጠር ካልሆነ በስተቀር ይሄ trend የሚሆነው
እኮ ጥያቄው እኮ የ trend የሆነውን መጠቀም ሳይሆን pickup line እንትን
አሁን
እኮ ያን ያህል boring ስለሚያደርገው አለመጠቀም ይቀላል።
ይላል ወይ ነው።
ስለዚህ pickup line serious ነገር አይኖረውም የሚል
አይኖርም።
አይ ይኖረዋል።
ሀሳብ።
ማለት ነገር እኮ ቅድም እንደ እንትን እንዳልክ ነው። አንተ እዚህ ጋር የሆነ some ፊልም አይተህ ሄደህ እጅ ጽሁፍ ያምራል ወይም አያምርም ብለህ እንትን የምትል ከሆነ that much እንትን ያለው ግን በጣም የተመቸችን ሴት ሄደህ wow ውበትሽ እኮ እንደ ፀሐይ ማነው ፀሐይ እንደ ጨረቃ በጣም ያምራል ምናምን ነገር አጠገቦችሽ ያሉ ሴቶች እንደ ኮከብ ለአንቺ ድምቀት ይሰጡሻል ምናምን ነገር ብትላት
አንተ እኔ ጨርቋን ተውኳት፣ ጨርቋን ተውኳት።
Wow።
ብትል
ማነች ጨርቋ ትላለች።
ፈልጋት
ልትል ትችላለች።
ብትላት ወይም ደግሞ like እንደ ጨረቃ ውበትሽ በጣም ያምራል ምናምን ነገር
Pickup line ይባላል እንዴ?
አይደለም። ይኸው ምሳሌ እኮ ነው። በል እኮ አይደለም ያልኩህ።
ያው ነው ሊሆን ይችላል። Pickup line ማለት እኮ ያንን ሰው ለማናገር የምትነሳበት መነሻ ሀሳብ ነው አለ አይደል? አሁን ሄደህ ዝም ብለህ ሰላም ነው እና ስምሽ ማን ነው ከምትል እንደዚህ አይነት ነገሮችን አንስተህ ወይ እዛች ሴት ላይ የሆነ ነገር ፈጥረህ አእምሮዋ ላይ መግባባት እንደማለት እኮ ነው። Pickup line ያ ነው በቃ ሀሳቡ። ስለዚህ እንዲህ ብትላት
አይ እንደዚህ በራስ
ግንኙነት ሳትጀምር እንትን አልክ፣ ያንተ እንጂ አካበድከው እንጂ ይመጣል።
አይደለም። ይኸውልህ የጀመርኩት እንትን ማለት ነው የተመቸችን ሴት ስለምትላት ነው። የተመቸችን ሴት means ደግሞ ያንተ ግንኙነት አንተ ነው የምትወስነው ማለት ነው።
ሊቀጥልም ሊያጥርም ይችላል። ሰው እንዳንተ ነው፣ ግን ይቀጥላል፣ ደስ ይላል። የሆነ አገባብ ካማረ እኮ አጨራረስ የማያምርበት ምንም ነገር የለም። እናት እጅ ጽሑፍሽ ታለ ግን መንጋት ላንተ በኩል ሊሆን ይችላል ብዬ አስባለሁ።
ተስማማ?
አይ እኔ ይቅርብኝ።
ሀሳብ ሰጥበት እንዲህ በደፈናውማ ለምን ይቀርባል?
አይ የምር አይ አይሆንም አይሆንም፣ እኔ እንጃ አይሆንም። Pickup line ያን ያህል serious ውስጥ ይገባል አላውቅም። እንደ mood እንደ trend የመሆን አቅም ስላለው ታውቃለህ፣ ተደጋጋሚነት ይፈጥራል።
እሺ አሁን ለምሳሌ
ስለዚህ ያ ነገር አሰልቺ ወይም boring ሊሆን ይችላል ብዬ ስለማምን ግን pickup line አሁን የጠራቸው አሁን ያላቸው ቃላቶች ከሆኑ pickup line ናቸው ብዬ አላምንም።
እሺ እኔ ደግሞ
ማለት
ማሞገስ kind of ይሄ በሚታወቅ ወይ ደግሞ በሚገን ነገር ማሞገስ pickup line ነው ብዬ አላስብም።
አታውቃትም እኮ ያቺ
ለምሳሌ ቅላቷን ከሆነ ነገር ጋር አገናኝተህ ማውራት፣ የፀጉሯ ልስላሴ ከሀረር
ቅላትሽ እንደ ጠዋት ፀሐይ ያበራል ብለህ
ኧረ ምንድን ነው የምር ፀጉርሽ እንደ ሀር ነዶ ምናምን ምናምን ይባል ዘፈን ላይ እኔ እንደው አላውቅም።
ነዶ ምንድን ነው?
ዘፈን ላይ የሀር
ሐር ነው
የሀረር ነዶ ቢል እኔ አላውቅም።
ነዶ የሀር ነዶ
ብቻ ሰምተህ ስለማ ጀጅ እያደረጋችሁት በነገራችን ላይ
የሐር ነዶ አይ
ምንድን ነው? እሺ
አይደለም።
አናውቅም የኛ
የፍቅር ወጥመድ ነው የሚለው ዘፈን ላይ ቆይ ቆይ
እና ዘፈን እኮ ነው እሱ፣ pickup line እኮ አይደለም።
ምክንያት አጣ በምን ሰበብ ልጥላሽ?
ምክንያት እዛ ላይ የተጠቀሱት ቃላቶች አሉ አይደል?
Okay
ሚስትን ብትጠራ የሆነ ሊያምር ይችላል።
ምን ችግር አለ? ከዘፈን ላይ pick up line ኦችን ማንሳት ትችላለህ፣ ማውጣት ትችላለህ።
ቆይ ነው አይደለም፣ አይደለም ሚስትህን ሳይሆን እኮ ይኸውልህ ጥያቄው ተረዳ።
ምን ችግር አለ?
አይደለም እኔ የማይሆንብኝ ምክንያት እኮ እየነገርኩ ነው።
ጥያቄው pick up
ስለ pickup line ብዙም አይመስጠኝም እየነገርኩ እኮ ነው።
okay፣ ሄደህ አንተ ሰላም ነው እንዴት ነሽ?
እንደሱም አይደለም በቃ pickup line የሚሆን አይመስለኝም።
እሺ ለምሳሌ እሺ አንድ ጥያቄ ልጠይቅህ።
Boring የመሆን አቅም አለው። ስለዚህ አንድ ልትሞክር ትችላለህ፣ ግን
እሺ እኔ ደግሞ ልጠይቅህ፣ የሆነች ሴት ተመቸችህ፣ ከዛ በኋላ exact በቃ ሄደህ ማውራት ፈልገሃል። ስለዚህ ምን ብለህ ነው መጀመሪያ እንትን የምትላት?
እሺ እንደ ሁኔታው እሷ ያለችበት አሁን ለምሳሌ የቤተክርስቲያን ሰው ከሆነች ከእግዚአብሔር ከቤተክርስቲያን ጋር የተገናኙ ሀሳቦችን በማውራት ላወራ ይችላል።
Pickup line አነሳ ማለት ነው።
አይደለም ለምሳሌ የእግዚአብሔር ብርሃን በልቤ እንደሚበራ የእግዚአብሔር ብርሃን በልብሽ ላይ ይብራ ካልኩ አለቀ።
Pickup line አነሳ ማለት ነው።
ታዲያ ምንድን ነው
እግዚአብሔር ቃል
አነሳ ማለት እኮ የእግዚአብሔር ቃል አይደል? ስለዚህ pickup line አነሳ። ይሄ እኮ ነው በቃ pickup line ማለት መግባቢያ ሀሳብ
የ pickup line ነው። ይሄ እኮ ሰላም ሰላም እህቴ ካልኩ የተለመዱ ነገሮች ናቸው።
አይደለም፣ አይደለም። ያው አሁን ያነሳኸው ምንድን ነው ያልከው? Pickup line ነው ወይም እሷን እንትን ለማለት pickup line የማይሆነው ሄደህ እንዴት ነሽ በእግዚአብሔር ሰላምታ ሰላም እልሻለሁ ምናምን
ማለት ይሄ በእግዚአብሔር ሰላም ተሰላም ይቻላል።
አታስቀኝ
ይሄ የተለመዱ ነገሮችን ማለት ነው።
አልክ
የተለመዱ ነገሮችን መጠቀም ልክ ነህ እኮ።
እኮ አይ
የተለመዱ ነገሮችን እነዚህ ነገሮች መጠቀም ምንድን ነው ይሄ pickup line ነቱን ያሳጣውና የተደጋጋሚ ነው ሁሉም የለመደ። እኚህ pickup line ኦች ግን አንተ ጋር ያሉ ከዛ ያቺን ሴት ወደ አንተ ልትስብበት የምትችል ለመግባባት ለማውራት የምትፈጥራት መስመር ናት። በቃ ያቺ pickup line ማለት። ስለዚህ አሁን ተስማምተሃል ማለት ነው።
ዝም ብለህ ሄደህ ወይ ነገር ነው
ሊሆን ይችላል።
ይመቻል።
ተደጋጋሚ
ሀሳብ አስማምተናል።
እናንተ ይመቻቸው። ሞክራችሁ ታውቃለህ? Pickup line በህይወት ውስጥ ሞክረው ታውቃለህ? ሞክረው ታውቃለህ?
አላውቅም፣ አንዴም ሞክሬ አላውቅም።
እኔም አላውቅም። ሰላም ነው ምናምን ብለሽ መሞከር ፈልጋለሁ ያምሽ።
አንተ ጤነኛ ነው የአንተ ምሳሌ
ይሄ ልጅ ያማ እንደ አንተ እንደዚህ ነው የምጠብሰው ሄደህ ምናምን ሰላም ነው እናቴ ስልክሽን ስጪኝ።
እብድ ነው።
ኧረ የሚሰርቃት መስሏት ሙሉ ስልኳን ቀፏል።
እሺ እኔ ሁለተኛ ነው አንተ
እሺ ሌላኛው ደግሞ እኚህ pickup line ኦች አሁን ለምሳሌ አብዛኛውን ጊዜ ቲክቶክ ላይ የሚያየናቸው አሉ። ሰሞኑን በፊትም ፌስቡክ ስንጠቀም ምናምን የምናነባቸው ነበሩ። የውጮቹ አለ የሰማናቸው። ከዛ ደግሞ የእኛ ሀገሮች ደግሞ የሚባሉ አሉ። ለምሳሌ እንደ ቅድም እንዳልከው ያ FBI ላይ የተጠቀሙት እነዛ scene ኦች አሉ አይደለ? የ pickup line scene ኦች እነሱ እኛ ሀገር ላይ ይሰራሉ ብላችሁ ታምናላችሁ? ለእኛ ሀገር ይሆናሉ ወይ?
ከባህላችን አንጻር ነው የምናወራው ይሄን ጉዳይ።
ከባህል ሳይሆን በቃ just ከ communication አንጻር ያን ሰው ለመግባባት ከመፈለግ አንጻር እና ያ ሰው ይግባባኛል ብለህ ታስባለህ በዛ pickup line?
አብዛኛው ተጫዋቹ ልጅ ብላ ነው የምትፈርጅ። ይሄ ተጫዋቹ ልጅ ውይ፣ ይህ ክፍታፉ ልጅ
ስለዚህ ከግንኙነቱ ይልቅ ወደ ይሄ ቀልደኛው እና ወደ የሚያዝናኑ አይነት ልጅ ይሄዳል።
ውይ ክፍታፉ ልጅ ምናምን ምትል ይመስለኛል።
አይ እንደ እንትን ነው እንደምታነሳቸው ሀሳቦች ናቸው።
አይምር ማይሆን ሰገጤ ጥያቄ
Like እንደምታነሳው ሀሳቦች ስለ አሁን ለምሳሌ ቅድም ያልኩህ ማለት more ይሄን ሰውዬ focus አደረግንበት እንጂ FBI ላይ ብትሄድ የእሱ ራሱ አገባቡን ብታየው that much ለፍቅር የሚጋብዝ ነገር አይደለም። ይሄ ቀልድ ነው። ስልክ ቁጥሩን ይሰጣቸውን እንጂ ይስቃሉ፣ ምን ይጫወታሉ እንጂ further ነገር ፊልሙ ላይ አላየንም። እንደ ፊልም real world ላይ ስትመጣ ደግሞ እንደዛ ብለህ ብትቀርብ ራሱ ልክ እንዳንተ ልከው ፌዘኛ ወይም something ትሆናለህ። ግን ይሄ ጥልቅ የሆኑ ሀሳቦችን ብታነሳ፣ ጥልቅ የሆኑ ሀሳቦችን ስል አሁን ለምሳሌ በቤተክርስቲያን አንተ ያነሳቸው ሀሳቦች ተነሳ፣ ይሄ ልጅ
ቤተ መቅደስ
ምን ሊያደርገን ነው?
ይሄ ልጅ ስለሆነ ነገር idea አለው ትባላለህ። ገባህ አይደል? የሆነ እንትን ትላለህ፣ ትገመታለህ። የምታነሳቸው pickup line ኦች ራሱ አንተን ይገምቷል ወይም ደግሞ የአንተን ማንነት ያሳያል። ሄደህ የእጅ ጽሁፍሽን ምናምን ያለፈ የስንት ዓመት ሄደህ ብትጠቀም ይሄ ልጅማ ዝም ብሎ ነው ምናምን ትባላለህ። ግን ሰው የምታነሳቸው ሀሳቦች ማንነትን ይገልጹልሃል ብዬ አስባለሁ። Like ቅድም እንዳልኩህ ቤተክርስቲያን ያው ስላነበብክ ነው ያንን ነገር ያወካት፣ ያችን ቃል ያወካት አይደለ? So እነዛን ብትጠቀም normal ነው። ቤተክርስቲያን ጋር ቆማ ወይ እየጸለየች ወይም ደግሞ ቤተክርስቲያን ጋር ቆመ wow ይህች ልጅ ታምራለች ብለህ እናቴ ልጅ ጽሁፍሽ ያምራል ብትል አየህ እንዴት እንደ clash እንደሚያደርግ እንትን የምትልበት ሁላ። አሁን ወይም አሁን ደግሞ ያልከውን ስለ ቤተክርስቲያን ያወራኸውን ዝም ብላ ወይ ጭፈራ ጋር ጭፈራ ቤት ወይም ደግሞ something የሆነ ቦታ ላገኛ ሴት ብትላቸው አየህ ይጋጫሉ።
እሱ ከባድ ነው።
እና የምትላቸው ሀሳቦች ራሱ valueless መሆን አለባቸው። የምታነሳቸው pickup line ኦች ማለት ነው።
አዎ አሪፍ ነው። እኔ አሁን ቤተክርስቲያን አካባቢ ያሉ ሰዎችን
አስወጥተህ ከዛ አካባቢ ቤተክርስቲያን አካባቢ አዘወትረህ
የምሬ ነው። አሁን አንድ ሴት የመጽሐፍ ቅዱስ ቃል ነው፣ ምሳሌ 11:22 ላይ ምን ይላል? የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴት እንዲሁ ናት ይላል። አሁን ይህንን በተሻለ አማርኛ ብትነግራት አንድ ሴት ገብቷል።
ምን ይሄ pickup line ልትጠቀመው ነው እንጂ
No, pick up አይደለም፣ በሆነ ነገር እያወራ ጥበበኛ መሆኗን እየነገራት ገብቷል።
ግራ ገባኝ።
በቃ ጎበዝ ነሽ በዚህ ነገር skill ሽ በጣም ጎበዝ ነው ብሎ ይህንን ቃል ቢናገር በቃ ጠብ ልትል ትችላለች አንድ ሴት።
ብለህ ታስባለህ?
ለምን ታውቃለህ? በጣም ደስ የሚል ቃል ነው።
አይ አይደለም።
አይ እንደውም የተግባቡትን ይለያያሉ።
ይኸውልህ እኔ እኮ ያልኩህ ይኸውልህ pickup line no
አይ በተቃራኒ ስልክ እኮ አሁን ቃሉ ያን ያህል ስታየው በእርግጥ
ይሄ እኮ ከባድ ንግግር ነው በነገራችን ላይ።
እኮ አይደለም። ይኸውልህ የምጠቀማቸው ቃላቶች simple
የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየችን ቆንጆ ሴትም እንዲሁ ናት።
በምን አፍንጫ
እና ዝርዝሩን ተመልከት። ይኸውልህ
በእሪያ እኮ አያ እሪያ ምንድን ነው ብትባል ትሻ ነው። ይሄን ለማስረዳት ደግሞ አየህ too much ትሄዳለህ።
ይኸውልህ
Easy የሆነ ጣፋጭ የሆነ ቃል ብትናገርስ
በቃ ብትናገርስ ማለት የሚያግባቡ ለምሳሌ ያቺ ልጅ ቤተክርስቲያን አሁን በቤተክርስቲያን ቃል ማሳመን አይደል የፈለገው? ምን አለ እንደዚህ ይሄ ከዛ ከቤተክርስቲያን ጋር የተገናኙ ነገሮችን እያነሳ እነሱ ቃላቶችን እንደዚህ አይነት አሁን ለምሳሌ መፈታት ያለባቸውን ቃላቶች ከምትጠቀም
አሁን detail ሆነ ምን ይላል? የወርቅ ቀለበት በአሳማ አፍንጫ ላይ ቢገባም ወርቁ እሪያው ከፍ አያደርገውም። So ይሄን እንደዚህ አይነት ሀሳብ ጋር የተገናኘ ነገር ነው።
አይዘው ይሄንን ብትል አንበስጨርስ ማንም የለም።
ማንም የለም እሱ የለችም።
አይ እንደሱ ደግሞ ሀሳብ concept ኡ ምን መሰለህ? ጎበዝ ጎበዝ ነች or አሁን simple ነገር እንጠቀም
የተለያዩ ስብከት የሚፈልጉ ሰዎች ነው አጠገብ ቁጭ ብለው የሚሰሙ እንጂ እንደዚህ ነገር
ቆይ ቆይ አይደለም፣ simple ነገር ዝም ብለህ ሄደህ normal ሄደህ ማለት ነው።
ብለን የጥበብ መጀመሪያ እግዚአብሔር መፍራት ነው ብትላት፣
አይደለም ለምንድን ነው እንትን የምትለው?
ለፍቅር ግንኙነት እንደዚህ አይነት ቃል ብትወጣ አንተ ራሱ ምን ሆነህ ነው?
አይ የሆነ ትምህርት ቤት ትዝ ይለኛል።
አይደለም። አይ በዚህ ሰዓት አብዛኛው ሰው ጭፈራ ቤት ነው። አንቺ ግን በዚህ ሰዓት ቤተክርስቲያን መገኘትሽ በጣም ደስ ይላል። በቃ simple አለቀ። በቃ ለምንድን ነው አንተ እኮ አየህ ለምን
በቃ pickup line ማለት ቀለል ያሉ ነገሮች ከሰው ጋር የሚያግባቡ። እና በነገራችን ላይ pickup line ኦች
Dark dark እንትን ላወራ ነበር ተውኩት።
አዎ ችግር የለም።
ጨለማ ነው።
አይ pickup line ኦች ምን ላይ ይነሳሉ መሰላችሁ? አብዛኛውን ጊዜ እኛ የምናስበው ከግንኙነት ለመጀመር ብቻ ነው። አንዳንድ ጊዜ ምን ላይ ይጠቀሟቸዋል እነዛን pickup line ኦች? የግንኙነት መሀል ላይ ማለት ወሬ ማጣፈጫም ይሆናል፣ ወሬ ማስቀጠያም። አንዳንድ ጊዜ የሆነ ነገር ጠፍቶብህ ከዛ በኋላ የሆነ ልብን ስምጥ ማድረግ ነገር አለ። እነሱ ነገሮችን ለማስኬድ እነዚህ pickup line ኦች ይጠቀማሉ።
ያ ወሬ ስትቆይ
እና pickup line አብዛኛውን ጊዜ ለእንትን ብቻ አይደለም
ያ አብዛኛው ሰው የሚመስለው I think ለዛ ብቻ ነው ገና ለማስጀመር ምናምን ነገር
ይመስለዋል ማለት አዎ እውነቱን ለመናገር ማስጀመሪያ ነው እንደሚለውም pickup line ግን ያቺን ሴት የምታገኛት የዛን ቀን ብቻ አይደለም። ሁሌ pickup line ያስፈልጋል። እንደዛ ነው የማምነው። ምክንያቱም በየቀኑ አዲስ ለምን ዛሬ ታወራላችሁ፣ ነገ ደግሞ ሌላ ቀን ነው። ነገ ደግሞ እሷን አስደስተህ የምታወራበትን ነገር ደግሞ ትፈጥራለህ አይደለ? ያው ጸብ ሊኖር ይችላል። የጸቡንም ለመመለስ እኮ ደግሞ pickup line ደግሞ ያስፈልጋል። ግን ደስ የሚሉ ቃላቶችን መጠቀም።
የ relationship ወቅት ላይ ነው ወይስ ጋብቻም ሲገባ የ pick up ላይ የሚያስፈልግ?
ስለዚህ ጋብቻ ሲገባ አብረሃት ናት ሲጀመር
አይ ማለት daily
አይ ብትልም እኮ normal ነው።
ብትጣላም እዛው ቁጭ ብለህ normal ነው።
አትማጅ
ሲጀመርም ደግሞ ከተጋባ በኋላ ብትልስ ምን ችግር አለው? ለምን ይከብዳል?
አይ ማሰቦች እያለን አሁን ዝም ብለህ ቁጭ እየበላሁ ነው ድንጋይ ራስ ብለህ ዞር ስትል እወድሻለሁ ጥግ ራስ ምናምን ብትል
እ? ያኔ የበላው ምግብ ፊት ለፊት የተሰራው ምግብ ነገር አይቻታለሁ።
አይ
በነገራችን ላይ ቲክቶክ ላይ እና የኔ ድንጋይ ራስ እወድሻለሁ ጥግ ድረስ pickup line
ድንጋይ ራስ የኔ ድንጋይ ራስ እወድሻለሁ pick up
የኔ ድንጋይ ራስ
እወድሻለሁ ጥግ ድረስ።
አማት
ለምን አብረው
አይ እንደዚህ አይደለም። አንተ መሀል ላይ ዝም ብለህ በእንትን መሀል ላይ እንደዚህ ለምን ትናገራለህ? ቦታዎች እኮ አሉት። ይሄ ዝም ብለህ ከመሬት ተነስተህ ዝም ብለህ
አይ ልምድ የለኝም። ለዛ ነው አሁን ልምድ ስለሌለኝ ነው እንደዚህ የምልከው።
እኛ ልምድ አለን?
ይኸው የነገርከኝ ቦታውን
አይ አይ እኛ ሀሳብ እየሰጠንበት ሊሆን የሚችል ይሄ እኮ ልምድ ሊኖርህ አይገባም።
ጀና ይሄ እኮ ስታስባቸው እንትን የምትላቸው ነገሮች ናቸው።
እንዴ አንተ ነገሮችን ልምድ ስላለ ብቻ ነው የምታወራው።
ግን እኔ እውነት ለመናገር pickup line generally እንትን አይመጣልኝም። አሁን ምንም እንጃ አይመጣልኝም።
ተናገርከው እኮ ቅድም ራስህ ብለሃል።
ይከብዳል በጣም።
ሄጄ እንደዚህ እላታለሁ አልክ። ስለዚህ ያን ነገር የምትለው አውቆ በቃ ያ እኮ ነው በቃ pick up line አልኩህ እኮ መነሻ ከዛ ሰው ጋር ለመግባባት የምትፈጥረው conversation ነው።
አይ ስግጥ ብዬም አላወራም፣ ግን ጨዋታ አለው። ግን ይህን ያህል
በቃ pick up line ማለት ያ ነው። ስለዚህ ሄደህ የምትፈጥራት ነገር ያቺ pick up line ናት ነው። ትጣላላችሁ፣ ከዛ ለመታረቅ የምትፈጥራት ነገር ያቺ pick up line ናት። ከዛ ቀን ለምሳሌ ጠዋት ደህና አደርሽ ብለህ የምትናገራት ነገር ያቺ pick up line ናት። ስለዚህ pick up line ማለት ከእሷ ጋር የምትግባባበት
ፍቅረኛ አይ normal ይሄ እኮ እንትን የምትለው አይደለም። ጠዋት ልክ ድርቅ ያለ text ከምትልክላት ለሚስትህ ደህና አደርሽ ከምትል በልብ ያለው የአንቺ ፍቅር ከፀሐይ ይልቅ እኔን ያሞቀኛል ብትል
ፈታ ድንቅ ድንቅ ነገሮች አንተ
አንብቡ አንብቡ የምለው ለዚህ ነው።
ማንበብ ከጀመረ ጀምሮ
ያለው ሙቀት ከፀሐይ በላይ ያሞቀኛል።
አላለም። በልቤ ያለው ፍቅርሽ ከፀሐይ በላይ ያሞቀኛል፣ እንዴት አደርሽልኝ የኔ ጣፋጭ ብትለው በል ግን እስኪ በል
ያሞቀኝ
ምን አይደለም፣ ምን አይደለም፣ ምን አይደለም።
ለምሳሌ ልቤ ላይ ያለውን ስንጥቅ ፍቅርሽ ሞላው እንደዚህ እንደዚህ ነገሮች አይ ቀልድ ነው ደግሞ serious ቀልድ ነው። አይ እንደዚህ እንደዚህ ነገሮች ብንጠቀም ብላል ማለት በቃ እነሱ ለጨዋታ እኛ በእውነት
እንደዚህ ያደረገኝ። አይ ግን እንትን አይመስልም፣ fake አይመስልም። እንደዚህ ነገሮች አሁን እኔ fake የመምሰል chance ኣቸው ከፍተኛ ነው ብዬ ፉገራ ይመስላል።
እኔ ደግሞ እውነቱን ንገረኝ ሊመስል አሉ ለጨዋታ የሚነሱ እኮ አሉ።
ፉገራ
አሁን ለምሳሌ አንዳንድ ጊዜ መንገድ ላይ የሆነ ሴትን የምንላከፍባቸው ነገሮች አሉ አይደል? የሆነ ሴት ስታልፍ ምናምን የምትለው እሷም እኮ ያ ነገር የተናገርከው ነገር ከተመቻት እንደ pick up line ሆናችሁ ልትግባባ ትችላለህ። ግን አብዛኛውን ጊዜ የምንጠቀም ኧረ ከኋላሽ ምናምን እነዚህ ላይመቻቸው ይችላል። እነዚህ
ትላለህ ማለት ነው። ብዙ
ያው ብለናል እንግዲህ ያው ባለጌ አይደለሁም እንደዚህ።
ከሆነ ዞር አይ normal
አይ እቀላለሁ ብዙ ጊዜ።
ብላ አታውቅም።
አሁን
አይ የምር ግን እንደዚህ እንደዚህ ለከፋ ላይም እኮ ምን የሚነሱ አሉ። መግባቢያ ከሆኑ ትግባባባቸዋለህ። ግን መጥፎ ደግሞ ቃላቶች አሉ። ደግሞ የጭ ምን ያስጠሉ ምናምን የሰው ሞራል የሚነኩ አሉ አይደል? እነሱ አይነት ነገሮች አሉ። ግን pick up line ለጥሩ ነገር ከተጠቀምከው እንትን ይሆናል ብዬ አላስብም። ውሸት ይሆናል ብዬ አላስብም።
ያ አይ እንትን ሰዎች አንዳንድ ይሄ ለከፋ የሚባለው እና pickup line የሚባለው ራሱ ልዩነት አላቸው። እኔ እንደሚመስለኝ ማለት ነው።
አለ አለው ልዩነትም አለው።
ግን ለከፋ ከተባለ just ቃሉ ራሱ ይሆናል ለከፋ ነገር ነው።
የሆነ መላከፍ መሳደብ አይነት ነገር እንደዛ ስለሚሄድ ነው እኮ አሉ ነው የምልህ።
አይ ለከፋ ውስጥ ሆኖ ምርጥ pickup line ያላቸው ሰዎች አሉ።
የሆነ
ምን
Pickup line የሚችሉ በቃ ለከፋቸው የሚያምሩ ሰዎች ሊኖሩ ይችላል።
ማለት ስታልፍ እንደዚህ ጮክ ብለህ መናገር ሳይሆን አሁን ለምሳሌ የሆነች ቆንጆ ሴት ስታልፍ ወይ ደግሞ የተመቸች ሴት ስታልፍ ሮጠህ ሄደህ ምናምን ነገር የሆነ የምታነሳት ነገር አለች።
ሰገጤዎችም ደግሞ አሉ።
ቅድም እንዳለው pick up line ኦችን ታነሳና እሙ ምናምን ነገር ብለህ የምታወራው እነሱ ነገሮች
እኮ ከተመቸች I think እኔ የተረዳሁት ከተመቸች ነው።
okay። አንተ ለከፋ የተረዳኸው ዝም ብሎ ማንኛውም የሚያልፈውን ሴት ዝም ብለህ የልፍትህ በለው ምናምን አይ
ዝም ብሎ አለ ድቅ ያ ሰፈር ላይ ቆሞ እንትን
እሱ ሳይሆን
አብዛኛው
የሚለው አለ።
ለከፋ ላይ ያሉ አሉ ነው እንጂ ለከፋ አይደለም።
ነፍጫቃ ሰው ነው እንደዚህ አይነት
ይሄ ለከፋ የማይመቹ ለከፋዎች አሉ።
እናት ጭራዎች ስለሽ ከንፈርሽን ምናምን like እንደዛ የሚሉ ሰዎች አይ ይላሉ።
እና አይ አሁን ውሸት ይሆናል አሉ።
ከንፈርሽን ሊስትሮ ነው የቀባሽ ምናምን something ይሄ pickup line እውነቱን
አይ ልክ ነህ፣ እውነት
ዞር ብለህ
ነው።
ልክ ነህ።
መታዘብ ወደ አዲስ አልከ ምናምን ጁስ አዘና ወደ አይ
አይ እናት አንተ አዞ እና
እኔ እሷ ሆኖ juice order አዝዤ እንዲህ መታዘበው ደስ ይለኛል።
እሺ እሺ አይ ለቀልድ
አይቼው አይቼው ወደ ቤት እንደ በጣም
አይ የሚሉ አሉ።
አይ አሁን እሱ አይ ለቀልድ ይሆናል serious አይሆንም እንዳለው ነው።
ሰገጥ
ግን እውነቱን ለመናገር ደግሞ እኮ serious የሆኑ የፍቅር ቃላቶች አሉ አይደል? እነሱን የተናገሩ ራሱ እኮ ውሸት የሚሆንባቸው ጊዜያቶች አሉ። ስለዚህ ሁሉም ነገር
እና እንትኖቹ ራሱ ያው ለከፋ የምጠቀምባቸው ቦታዎች እና ይሄ pickup line የምጠቀምባቸው ቦታዎች ራሱ I think difference አላቸው ያስባል። ለከፋ ሲሆን more መንገድ ላይ የሄድክ ወይ እንትን ነገር ይሆናል። እነኚህ pickup line ኦችን ወይም ደግሞ የሆነ ሴት ተመችታ ከእሷ ጋር ለመግባት የምታነሳቸው ቃሎች ደግሞ የሆነ ቦታ ቁጭ ብለህ ወይ ረጅም ሰዓት አይተሃት ወይ በተደጋጋሚ ስታያት እና እሷን ለማናገር ስትፈልግ የምጠቀማቸው ቃሎች ይመስሉኛል። ለከፋ ምናምን ሲሆን ማለት ነው።
እኔ ደግሞ አሁን ለምሳሌ አንዲት ሴት በተደጋጋሚ ታያታለህ ወይ ሰፈር ውስጥ ምናምን የምታያት ሴት ትኖራለች። ከዛ ያቺን ሴት አብዛኛውን ጊዜ ስታልፍ ምናምን ነገር ቁጭ ብለው ከጓደኞች ጋር የምትናገራቸው ነገር እንደዛ ሊሆን ይችላል። አንድ ቀን ግን ለማውራት ወሰንክና ሄደህ ሮጠህ ምናምን ነገር ልታወራ ትችላለህ።
ለከፋ ሲሆን
ስለዚህ መንገድ ላይም pick up line ልታነሳ ትችላለህ። ግን ዞሮ ዞሮ ዋናው ዓላማው የ pick up line ምንድነው? የተመቸችህን ሰው ነው። በቃ ዋናው ዓላማው።
የተመቸችን ሰው ነው። እና ደግሞ serious ቃላቶችም የውሸት ሊሆኑ ይችላሉ፣ pickup line ም የውሸት ሊሆን ይችላል። ስለዚህ ሁሉም ነገር ውሸት አለው፣ ሁሉም ነገር ደግሞ እውነትም አለው። እንደዛ ብለህ አስብ። ውሸት ብቻ ሊሆን አይችልም። እሺ ፉገራ ብቻ አይደለም
አይ የመምሰል chance ስላለ ነው ነገሮች።
አለው። እሱማ ማለት እንደ ንግግርህ እኮ ነው፣ እንደ ንግግርህ ነው።
Pickup line አብዛኛው አጋነን ነው የምትናገረው አይደል? አጋነን ነው pickup line አጋነን ነው የምትናገረው።
አዎ እሱ ልክ ነው።
ስለዚህ የመቀበል chance ዋ እሷ የመቀበል ጭንቅላቷ የምትወስድበት አቅሟ ነው የሚወስነው እንጂ እኔ እንጃ፣ እኔ ፉገራ ይመስለኛል አብዛኛው። አመሰግናለሁ።
አመሰግናለን አቶ ተሾመ። እሺ በቀጣይ ደግሞ ከረፍት ስንመለስ የመረጥኳቸው 6 pickup line ኦች አሉ። ሁለት ቀልድ ያላቸው፣ ሁለት ደግሞ የአሪፍ በቃ ይሆናል አይደል መሳጭ የሆኑ፣ ሌላ ሁለት ደግሞ ውስጥ የሚገቡ ደግሞ አሉ።
ህሊና የሚነኩ
ውስጥ የሚገቡ ተባልክ። የምን
ህሊና ውስጥ የሚገቡ እነዚህ ነገሮች እናያለን።
ቅስም ይሰብራል።
ከረፍት በኋላ እንመለስ።
ከረፍት በኋላ።
Half Podcast.
ለማንኛውም ከረፍት ተመልሰናል። እዚህ ድረስ ከደረሳችሁ መቼ subscribe የምትለዋን ነክታችኋል።
ነክታችኋል፣ ተመችቷችኋል ደግሞ ብለን እናስባለን። ምክንያቱም
ለማንኛውም subscribe የምትለዋን ነገር ተጫኗት።
አንድ እድል አሰጠን።
አይቆጥርባችሁም፣ ሰዓት አይፈጅም፣ ምንም ምንም የሚፈጀው ነገር የለም። Just subscribe የምትለዋን ተጫኗት። በሌላ ጽድት ጽድት ባሉ ቪዲዮዎች ሀፍ ፖድካስት ይመጣል ይመጣል።
የራሱ ሀሳብ ነው። የኛ ሀሳብ አይ የኛ ሀሳብ no የኛ ሀሳብ ነው።
ኧረ እድል ስጠን። አይ የእኛም ሀሳብ ነው። እናመሰግናለን።
አንተ
ለገለጽበት አገላለጽ እናመሰግናለን።
ማርያም አሪፍ ነገር ነው።
በጣም በጣም እዚህ ድረስ ከደረሱ ደግሞ መቼስ ተመችቷችሁ ነው እየተከታተሉ
ቃላቶቹ ራሱ
አይ just ምንም እንትን የሚለው ነገር የለም።
ያሉ ብለን እናስባለን።
Subscribe የምትለዋን
አሳልፈህም እዚህ ጋር ከደረስክ subscribe ሌላ ምንም ማለት ነው።
እሺ
ለማንኛውም subscribe የምትለዋን ቀይዋ ምልክት ተጫኗት። Like እያደረጋችሁ ለምትወዱ ሰው አካፍሏቸው። ይሄ idea ይመለከተዋል ብላችሁ ለምታስቡት ሰው
የሚያስፈልገው ሰው
የመንግስት አካል
share አድርጉት።
የመንግስት አካል
ቁም ነገር እናውራ።
የምሬ ነው እንዴ።
አይ የመንግስት አካል ግን ምን ልታያይዘን ነው?
አይ boring አትሆንም። የመንግስት አካል Pickup line ለምርጫ ይሆናል እኮ።
እኔ ደግሞ ፖሊስ ይዝ ምናምን ነገር በፒካፕ እሺ
ፀጉርሽ ነው ማረው። ቀጥል ቀጥል።
የቲም ማታ እዛ ፓትሮል ላይ ጠብቅ። እሺ እንቀጥል። ብቻ ለማንኛውም የመጀመሪያው ምንድን ነው የፈለኩት ጣፋጭ ወይም ደግሞ romantic የሆኑ pickup line ሁለት ናቸው። ይሆናሉ አይሆኑም የሚለውን ነው የምንረባረበት።
እየጻፍክ
እኔ
አረ የተጻፈ ነው እሰጠዋለሁ በኋላ ችግር የለም።
በኋላ ኮፒ ላድርገው።
እሺ የመጀመሪያው ውበት ጊዜ ቢሆን ኖሮ አንቺ ዘላለማዊ ነሽ።
አንተ አገኘኋት። እሷ ነች እሷ ነች። የምር አሪፍ አሪፍ፣ አላውቅም ብቻ አሪፍ የሚገልጽ ሰው አለ፣ እንደዚህ የሚገልጽ ሰው አለ።
ማነች? ኧረ እባክህ
የምር wow ደስ ይላል ማለት ነው።
ተመችቷል።
በጣም አባትዬ
ስለዚህ ብንጠቀመው ሴት ልጅ ይስባል ብለህ ታስባለህ?
ቀላል ዛሬ ከሰዓት
እንደወጣ ተጠቀሙ።
መንገድ አሪፍ ደስ ይላል ማለት ቆንጆ ለሆነች ሴት በጣም የሚሆን እንትን ነው። ስለዚህ ለፉገራ ይቀረናል። እውነት ለመናገር የምትስማማው ውበት አለ። ይቅርታ አድርግልኝ፣ ሳያት ደምሴ በጣም ቆንጆ ነች። በእርግጥ በዚህ ላይ አልጠቅሳትም። ጉድ ፈላ
ጉድ ይፈላል።
ብቻ አትገልጻትም እንጂ ባሏ በዚህ ሊጠራ ይችላል። አመሰግናለሁ። አታስጠቆር። ይሄ
ያ እኮ የተስማማባቸው ሀሳቦች ስለሆኑ more connect ያደርጋል።
እሺ ቀጥል።
እንደዚህ አይነት ቃሎች ለ pickup line ተጠቀማቸው፣ relationship ውስጥ ተጠቀማቸው በጣም connect ያደርጋል።
ስለዚህ ቅድም ያልኩት ሀሳብ ማለት pickup line just መጀመሪያ ላይ እንትን የምትላቸው ብቻ አይደሉም።
ደስ ይላል።
ግን I think እንደ እንትኑ ራሱ ይወሰናል ብዬ አስባለሁ። ማለት ይሄ እንደ ሰው ማለት ምን አይነት ዝም ብሎ የሆነ ስግጥ ያለ ሰው አለ አይደል? የሆነ እንትን አይነት ነገር የሆነ character ኡ ብቻ ይመጣል አይደል? እንደዚህ አይነት ሰው
ስግጥ ያለ
አይ ይሄ አሁን ይሄ ቆንጆ ላልሆነች ሴት ይሄ ነገር ብትነግራት ባልተ ነው
አይ
ለምን ቆንጆ ላልሆነች ሴት ማለት
አይደለም ምን
ቆንጆ ማለት
ምን ችግር አለ?
አይደለም እኮ
አይ አሁን ለምሳሌ አንድ ወንድ ለወደዳት ሴት የወደዳት ሴት ያቺ ለሁሉም ሰው
የምስማማው ቆንጅና
ያ
ቆንጆ ናት። ስለዚህ ለእኔ ቆንጆ እስከሆነች ድረስ እኔ ብላት
አይደለም
አይ
ለእሷም ይስማማል ለእኔም ይስማማል።
አይደለም። ችግሩ ምን መሰለህ? ለእሱ ቆንጆ እንዲህ እኮ አልኩ በዛ ጊዜ ነው ጸቡ የሚፈጠረው።
ሳይሆን ይኸውልህ አይደለም አንደኛ ነገር ቁንጅና እንደተመልካቹ ነው።
ጓደኛ ነህ
አንተ ጀጅ ማድረግ አትችልም።
አይችልም።
ቆንጆ ነች አለችም ብለህ ጀጅ ማድረግ አትችልም። ሲቀጥል ደግሞ እኔ ያልኩ የሆነ ሰው ማለት የሆኑ ሰዎች ቢጠቀሙት እንደዚህ ነገሮች ልትመተውላ ትችላለህ። ማለት እንደ ሰው አይነት character ማለት ነው።
እንደ ሰው አይነት character ስል አሁን የሆነ ተግባቢ የሆነ ሰው አለ አይደል? Okay እሺ ጊዜ ምናምን ብለህ ሄድክ፣ ይሄን ነገር አልክ። እሺ ከዛስ ዝም አየህ የሆነ አዎ
Line ኡን ብቻ አንስተህ ጸጥ የምትለው ነገር ልክ ነህ።
ኩርትም ማለት ነው። ውጣ ዝም፣ ውጣ ዝም።
እሺ ከዛስ ምንድን ነው የምትላት? ያው እንትን ማወቅ አለብህ። ይሄ ምንድን ነው ከ pick up በኋላ የምታወራው ነገር
የምትገባቸውን ሀሳቦች
የምትሰካው
እንጂ አሁን ሄደህ ይሄንን በቃ አሪፍ ነገር ተናግረህ
ምን ልክ ነህ። አሁን አቤል ላልከው ደግሞ አይሆንም። እሺ እንደዚህ አይባልም አይባልም።
ይቅራት ይባላል።
ማለት ለሁሉ ውበት ለሁሉ አሁን ለምሳሌ አሁን ቆይ ቆይ
አይ እውነት ነው። ውበት ማን ምድር ላይ ሁሉን ነገር ውብ አድርጎ ፈጠረ ይባላል አውቃለሁ።
ይባላል።
ግን ደግሞ
ሁሉም የሚስማማበት ውበት አለ።
ግን አዎ ማይስማማ አለ።
ለእያንዳንዱ ሰው ደግሞ ቆንጆ የሆነ ውበት ደግሞ አለ።
በቃ የደስ ደስ አለ የምትለው አለ፣ እንዲህ ያለ አለ።
ስለዚህ እንደዛ ብለህ ነው የምትቀበለው። No እንደዛ ሳይሆን ለምሳሌ ሁሉም የሚስማማበት አንድ ውበት ቢኖር አንድ ነው። በቃ ሁሉም የሚስማማ ውጪ ልጅ ቆንጆ ናት ሁሉም ሊል ይችላል አይደለ? ለአንተ ሁሉም ደግሞ ያቺ ቆንጆ የተባለች ሴት ደግሞ አያገኝም። ለየራሱ ሁሉም ደግሞ የራሱ ቆንጆ አለ።
አዎ ግን ከብዳል። አሁን እኮ ያልኩህ እንደ ግለሰብ ሲሆን ጥሩ ነው፣ እንደ group አይሆንም ያልኩት።
ስለዚህ አሁን ለምሳሌ እሺ ቆይ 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 አንድ ጥያቄ አንድ ጥያቄ አንድ ጥያቄ አሁን ለምሳሌ
እንደ አስተቆረኝ እየሳልክ ነው፣ እየሳልክ ነው።
አይ ማስጠቆር ሳይሆን ለምሳሌ ከኛ መሀል አንድ ሰው ፍቅረኛ ያዘ።
ገብቶኛል ገብቶኛል።
ከዛ ያቺ ሴት አይ ያለን አለን እሱን ተወው ያዘ። ከዛ በኋላ ያቺ ሴት ለእሱ ናት ቆንጆ፣ ለጋራ ሲሆን ደግሞ አይደለችም ብለን እናስበው።
እንደ ህዝብ አይደለች።
እሱ ይሄንን ቃል ተጠቀመ፣ ይሄን pickup line አንስቶ ተጠቀመ። ለአንተ መጥቶ ነገር
እኔ እንደዚህ ምስቀው
ለምን
ለምን ትስቅበታለህ?
ጊዜ አንተ ጊዜ ብሎኛል።
ጓደኛ አለህ
ጊዜያችንን ሊበላው ነው እንዴ?
አይ እኔ እንጃ፣ እኔ እንደ እንትን ነው ብያለሁ።
የማን እንዳልሰማው እንዴ የማን ሰከንድ ነው
አይ እኔ እንጃ፣ እኔ አልስማማም።
የምር
አይ እኔ አልስማማም።
ሰከንድ አትሆንም ማለት
የምን ጊዜ ነው?
አይ እኔ አልስማማም። የምሬን ነው።
በነገራችን
አይ ይኸውልህ ለምን እንደማልስማማ
በድብቅ ብታደርጉት
አይደለም። ይኸውልህ ቅድም እኮ ነግሬሃለሁ፣ ቁንጅና እንደ ተመልካቹ ነው። አይደል?
እንደ ተመልካቹ መሆኑ ቢሆን ግን እውነቱን ነው።
አዎ።
አይ እኔ በአቤል ሀሳብ እኮ እስማማለሁ።
እራሷ እኮ የምታምን ሴት አለች። አንዳንዴ በቃ እኔ መልኬ ሳይሆን ልቤ ነው
ንጹህ ቆንጆ የምትል ሴት አለች።
ልትል የምትችል ሴት አለች። ካለች ግን እግዚአብሔር ባርካት። የለችም እንጂ
የለችም ግን ያው ካለች ግን
ኧረ ተው።
አስጨፈጨፍከኝ አንተ እየተባበርኩ ነው።
አይ እኔ እኮ ይኸውልህ እንደዛ አንልም የምልህ የምትጠቀም እኔ እንጃ፣ እኔ አይደለም ማለት ውበት እንደ ተመልካቹ ነው።
አይ
በቃ ይሄ ነው ግልጽነቱ።
የሚቃወም ፌሚኒስቶች ሴቶች የሉም።
ይኸውልህ አልኩህ እኮ ይኸውልህ
ምንም የሚቃወም ሴት የለም። አሁን እንደ እውነታው
አይደለም ስለ ሴት ሳይሆን ያው ውበት እንደ ተመልካቹ ነው። በቃ አለቀ። ውበት እንደ ተመልካቹ ነው። አሁን ለምሳሌ ይሄ ሸለቆ ተራራ ምናምን ነገር wow ምናምን ብሎ ቁጭ ብሎ የሚያይ ሰው አለ። ውበት ነው ለዛ የሆነ ነገር ይማርከዋል። እኔ ግን ድንቁር ነው ብሎ ምንም ላይገባ ይችላል።
ኮረብታው
አይደል ያው ያም ውበት ነው። In nature አመጣሁልህ እንጂ ያኛውም ውበት ነው። እዚህ ጋር ደግሞ ልክ እንደ ሰው character ስል ደግሞ wow እቺ ልጅ የሆነ ነገሯ ያምራል ምናምን ትላለህ። ከዛ ጓደኛ ደግሞ እኔ እንጃ እኔ ግን ምን አላየሁትም ይችላል። እሱ ደግሞ በቃ የሆነ ነገር አይቷት ሊሆን ይችላል። ሰው እንደ ተመልካች ነው። ያን ነገር ቢጠቀም እሱ በቃ ያን ነገር ገልጾለታል ማለት ነው።
እግዚአብሔር ግለጽለት። እኔ ምን
ለአንተ ደግሞ ቆይ አይደለም ለአንተ ደግሞ እንደዚህ ብለህ የምታወራላት ሴት አሁን እቺ እንደዚህ የምትባል ናት ሊል ይችላል። In general ደግሞ ልክ እንደ ቅድም እንደጠቀስካት ሴት ምንስማማበታለች። So ውበት እንደ ተመልካች ነው እንጂ አንተ ባልከው አልስማማም ምናምን ማለት አትችልም።
ልክ ነው።
እንደሱ ማለት ነው።
ልታሾፍበትም አይገባም። ቅድም ኃጢአት ሰርቻለሁ እኔ ተሳስቼ ነው አንተን የተባበርኩ።
አይ አይ ማለት አትችልም።
አይ አሳምነኝ፣ አመሰግናለሁ በጣም።
ማለት አትችልም።
ማነሽ?
ለምትመጣው አይደል?
እሺ
እሺ ሁለተኛ አስማተኛ ነሽ፣ ምክንያቱም አንቺን ሳይ ሁሉም ይሰለባል።
የሰላም ልጅ ነው።
እውነቴን ነው። የጠንቋይ ልጅ
ምን አይነት ሰው ነው?
አይ ማለት ጣፋጭና romantic የሆኑ ናቸው።
እ በስመ አብ ወወልድ ወመንፈስ ቅዱስ ሰው የቤተክርስቲያን ሰው ነው።
እና አስማተኛ ነሽ ምክንያቱም አንቺን ሳይ ሁሉም ይሰለባል።
አንቺ ሳይ
ሁሉም ይሰለባል።
ቆይ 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 እዚህ ጋር እንትን ይሄ ምንድን ነው pickup line ስትጠቀም voice matter አለ ብለህ ታስባለህ?
ከክብር የሚላት ድምፅ ትዝ ይላል።
የዓለም ነዋሲ ድምፅ
አይደለም
ምን አለ ወንዳ ሴት አንቆ
የሆነ የሆነው
አንቆት ነው ማለት
by the way አይ እኔ እኮ
አለም ነዋሲ ትላለህ እንዳንተ
ትዕግስቱ በቀለ ነኝ የሚለው በሱ ፒካፕ ላይ ነው እገባለሁ መተን
እኔ በማ
like ድምፁ
በማን ያለው
ትዕግስቱ በቃ በዚያው መተክ
ትዕግስቱ በቀለ ነኝ የሚለው ሰው እያወቅህ በሱ አይ
አይደለም። ያው
በጊዜ ቢሆን
እኔ እኮ የምጠቀማቸው እኔ ብዙ እንትን የሰጠኝ ሰው ነኝ። By the way በእንደዚህ አይነት ድምፅ አይ ጸጋ ምናምን እኮ አይደለም።
ጸጋ
አሳምነህ ታውቃለህ በእንደዚህ አይነት ድምፅ እንዴ?
ይኸውልህ አሳምኜ ሳይሆን ሆን ብለህ ሳይሆን እላለሁኝ ፈልጌው ሳይሆን የሆነ ከዛ ግን የምሰማው wow ድምጽ ምናምን ነገር
አ?
የማርያም።
በአንድ ውስጥ በአንድ ውስጥ ለዘፋኝ ሁለት ዘፋኞች ቀርቶ ሴትና ወንድ ተጫውተህ እንግዳ አይነሽ
እኛን የምናውቀው ችግር የለም።
አይ።
የኩኩሳሱ እንዴት ወጣለት? አለማየሁ ይቀበላል።
ቀልዱ እንዳለ ሆኖ ድምፄ ጎርናል ያልኩ እንጂ ቀጥና አይደለም። አንተ ስማ ዝም ብለህ ስማ።
አይ ይጎርናል። በነገራችን ላይ አጋጥሞ አያውቅም እሱ ሲያወራ በስልክ እያወራ ምናምን መጀመሪያ hello ሲል ነው፣ ከዛ ቀጣይ
ይህ ዝም ብሎ ነው እንትን የሚለው።
ጉንፋን ሲይዘው
እያወራ ምናምን እና ማማዬ
ተረጋጋ።
አይ አይደለም፣ ይቀጥናል እኮ አይደለም ያልኩህ።
አይ የምር
እኔ ይሄንን ጥያቄ ያነሳሁት ለምን ታውቃለህ?
መሳጭ ሆነ።
ብዙ ሴቶች deep voice ይመችናል ይላሉ። የሆነ እንትን ይሆናል።
Bass ነገር bass ነገር
እናቱ ብትል ያው
ምን ብዬ ነበር? ምን ብዬ ነበር?
ብትል አይመጣም። ገባህ አይደል?
እግዚአብሔር ቀን ብዙ ድምፅ ያለው ሰው አውቃለሁ።
አይ የምሬን ነው።
እሺ እና ብቻ ግን
አይ ምንድን ነበር?
አስማተኛ ነሽ የትኛው?
አይ ውበት አስማተኛ
Okay ውበት ጊዜ ቢሆን ኖሮ
ውበት ግን like እንደዚህ ስትለውና
ከጂ ግጥም ስታነብ ትዝ ይላል። እንደሱ ያለው ሰው ኧረ
ብትለውና እናቱ ውበት ምናምን ነገር like ብትል ይሄን ድምፅ ብታወጣው ሌላ ነው እና
ግን ደስ የሚለው ነገር ይሄ ድምፅ
ስለዚህ ያንን ቃል deep ይሰጠዋል እንደማለት ነው።
ሴት
እናመሰግናለን። እና አሁን ርዕሳችን
ይሄ ቧልት ያደርጋል። ግን ብዙ ጊዜ ምን አንተ
አቧልተ መሳብ ደስ ስላለኝ ነው።
አይ የአሁኑ pickup line ይሆናል ብላችሁ ታስባላችሁ?
አይ አልስማማኝም።
የትኛው?
አስማት ነሽ ምናምን ሰብሰባችን
ኧረ የወርዘን ጠንቋይ ልጅ።
አስማተኛ ነሽ አስማት ነሽ አይደለም፣
አይ አይ
አስማተኛ ነሽ
አስማተኛ ነሽ አስማት ነሽ አስማተኛ ነሽ፣ ምክንያቱም አንቺ ሳይ ሁሉም ሰው ይሰለባል የሚለው pickup line ይሆናል ብላችሁ ታስባላችሁ?
የመጀመሪያው ልብ ይገዛል። ጠይቀህ በጥፊ ብለህ ያስመታል። አልሞክረው። አይ አይ ያን ያክል ውበት የለውም አልዋሽም።
ጠንቋይ ነው።
የመጀመሪያው ግን ደስ ይላል።
Romance የምንጠቀማቸው አይመስለኝም።
ስለዚህ የመጀመሪያውን አብላጫ ወስዳችኋል።
በጣም የሚጣፍጥ ነው እሱ።
አመሰግናለሁ። ወደ ቀልድና wise ወደሆኑ pickup line ኦች ደግሞ እንገባለን። የእስካሁኖቹ መቼስ ተመችቷችኋል። አቤል እንደሚጠቀም አይተናል።
ይመች።
ቀጣይ ላይ ሲወጣ ምናምን ነገር
እውነት ደህና ዋላችሁ። ቃል ግጥም ይሄንን እንቀጥላለን።
ደህና ዋላችሁ አይቀድምም በነገራችን ላይ።
ደህና ዋላችሁ። እንዴት ነው ግን እርሱ?
እሺ
እሺ።
አይ
እሺ፣ ወደ ቀልድና wise ወደሆኑ ስንገባ ደግሞ የመጀመሪያው ስም አለሽ ወይስ የኔ ልበልሽ?
ትሰማለሽ?
ወይስ የኔ ልበልሽ?
ኡፍ፣ ደስ ይላል፣ ደስ ይላል።
አይ እንትኗ ራሷ እቺ የኔ የምትለው ቃል ራሱ በጣም እንትን ነች፣ deep ነገር ነች።
አረ
ብቻ ማለት ነው።
የኔ ልበልሽ ደስ ይላል በጣም።
Voice እንኳን አይደለም።
አይ ቅድም voice ነው deep ስላልክ
ይሄ አይ ደስ ይላል፣ አይ ደስ ይላል።
አይ በጣም አይደለም እንደ pickup line ተጠቅሞ ይቅርና like እንደ ፍቅረኛሞች ስትሆን unique የምትሰጥ አይደለም like እንደዛ ራሱ
የኔ የምትለዋ ነገር
ኪያ የኔ ኪያና የኔ አብዛኛው ይበዛል።
እና ስለዚህ እቺ የምትገርም pickup line ነበራችሁ ታስባላችሁ።
ወይ ደስ ይላል።
ግን እኛ ለምን እንዳላሳቀን አላውቅም እንጂ ቀልድ ውስጥ ያለ ነው።
እ?
እንደ ቀልድ ማለት እንደ ቀልድ የምገባበት wise ሆነ በቃ ፈታ ብለህ ምናምን
ማርያም እኛን ስቅማ ሴቶች እኮ ነው የሚስቁት።
አለ ነገሩ። እኛ ወንድ ነን
okay። ለዛ ነው sense
ያለ ስራቸው ያለ
ለዛ
ያልሰጠኝ
ኮስተር ብለን እንትን
እሺ ሌላኛው ደግሞ
ግን አንድ ልጠይቅህ፣ አብዛኛው ከወንድ perspective የተወሰዱ ናቸው ማለት ሀሳቤ ገብቷል።
ቀልዶቹ ላይ በነገራችን ላይ ስም ይበዛዋል እና ወንድ እኮ ነኝ።
ሴቶች ይጠቀሙታል ወይ? ሴቶች ይጠቀሙታል።
አይ እኔ ሴት ልጅ መታ ስም አለ ወይስ የኔ ልበል ብትለኝ ደስ ይለኛል።
ጋሽ መንገሻ በይኝት
በጥፊ
ጋሽ መንገሻ ስም እንኳን አመርጥም።
መንገሻ እኮ በመጥፋት
አይ ለእሱ አይሆንም። አይ pick up ለወንድ ሲሆን
አይ ምን ችግር አለ ብትለኝ እኔ ደስ ነው የሚለኝ። ምን ችግር አለ? አሁን ደስ አይልም ብትል አንድ ሴት መታ
ምንድን ነው ጊዜ እንዴ ልታደነዝዘኝ ነው? እንጂ አላምንም። እንዴ ያማል ከመሬት
ይህ በሽተኛ
ሌባ አገልጋይ ነች።
እሺ
Anyway እሺ እንቀጥል።
ወይኔ በሽታ። እሺ ሰው ስንት ሰው ያጠምድበታል።
ለዚህ እኮ ነው እኛ
አንተ እዚህ ትቀልዳለህ።
አይ ወንድ ሆነህ እኮ peace ነው፣ ወንድ ሆነህ peace ነው። እሷ ስትል ግን
መቅለጥ አይደለ ሌላ ትጠራጠራለህ። እንዴት ሴት ልጅ ያለ ባህሉ።
እሺ አይ አይ
እሺ ሌላኛው
ከባድ ነው።
እሺ ሁለተኛው ላይ እንግባ እንዴ።
እሺ
እሺ ስምሽ ጉግል ነው፣ ምክንያቱም የፈለግኩትን በሙላ አገኘሁብሽ።
ባለጌ።
ባለጌ ይሄ ልጅ አቶ pickup line አይጠቀምም። ባለጌ።
አይ አይ ጉግል ለምን እንደሚጠቀም ከዚህ ጥያቄ ትረዳለህ። ለምን ጉግልን ለምን እንደሚጠቀም በቃ ታውቀዋለህ። እንዳጠቃቀም ነው ጉግል ሁሉ ነገር።
እሺ ብቻ እሺ
እኔ እንኳን
አይ ሁሉ ነገር
ስምሽ ጉግል ነው። ምክንያቱም የፈለግኩት በሙላ አለሽ ወይም በሙላ አገኘሁብሽ ማለት እንደዚህ ልትላት የምትችለው መቼስ ያቺ ሴት የምትፈልገውን ውበት የምትፈልገውን ማንነት ስታገኝባት
ደስ ይላል። Anytime search ያደረከውን ነገር
Relationship ውስጥ ስትሆን ሊሆን ይችላል ማለት ነው። Relationship ውስጥ
ባይሆንስ relationship ውስጥ ባገባስ just ለምሳሌ አሁን አንተ የውጭ እንትኗን አይተህ body ዋን አይተህ ምናምን ነገር ውበቷን ምናምን
ማለት okay just ውጪ personality አይተህ ስትል አይ peace ነው፣ peace ነው፣ peace ነው።
እና አነቀ።
አይ እውነት ለመናገር ብዙም አልተመቸኝም። የመጀመሪያ ይሻላል። ይሄኛው ብዙም አልተመቸኝም።
ስለዚህ እስካሁን ባሉት የመጀመሪያው ላይ በሁለቱም ተስማምታችኋል። ሁለተኛው ላይ ግን በአንደኛው ሀሳብ አንተ በአንድ ሀሳብ አንተ በአንድ ሀሳብ። ስለዚህ ይጠቅማሉ ማለት ነው፣ ይሄዳሉ እነዚህ ነገሮች።
ሁሉንም መውሰድ ትችላላችሁ። በነገራችን ላይ አዎ
እነሱ መብታቸውን የፈለጉትን መጠቀም። ቀጣይ ደግሞ አሪፍና ጥበብ የተሞላቸው ጥበባዊ፣ አይ ሰለሞናዊ አይደለም፣ ጥበብ የተሞላቸው ማንም ሰለሞናዊ ሊሆን አይችልም።
ሰለሞናዊ ጥበብ ስለሆነ
ጥበብ የተሞላቸው ነው። ይሄ አገባቦች ይመስሉኛል። ለምሳሌ ሁለቱንም እዚህ ጋር የጻፍኳቸው የሆነ አገባባዊ ነገር ናቸው። ማለት ይሄ በመሀል ላይ ልትላቸው የምትችላቸው አይደሉም። ቅድም ያልነው አሁን ለምሳሌ ፒካፕ ላይ መሀል ላይ ይሆናል ብለን የለ፣ እኚህ ግን መሀል ላይ አይሆኑም። ሆነ በቃ መጀመሪያ ላይ ያለ እንደዛ ነው የሚሆኑት። ለምሳሌ ፋሻ ይዘሻል፣ ምክንያቱም ለአንቺ ስወድቅ ጉልበቴ ይሰበራል።
ምን አይነት አንዴ ሮጦ እየለመ አት ያበደ ንግግር
ልጅ እያጠና ስንል አየህ፣ አሁን ይሄ መሀል ላይ ልትለው አትችልም።
ሁሉንም አንዴ አይ ያበደ ንግግር normal እያወራህ ወይ እያወራህ ምናምን አይ እያወራህም ሊሆን ይችላል።
ምክንያቱም አንዴ ወድቀህ ገብተህበታልና፣ ስለዚህ መጀመሪያ ላይ ነው ሊሆን የሚችል።
Time ላይ ጸጥ ባልክበት time ላይ አይደለም።
አይ ተግባብተሃል እኮ አንዴ ተግባብተህ ፋሻ ይዘሻል፣ ምክንያቱም ላንቺ ወደክ እኮ ወድቀህማ አየችህ
ለምሳሌ የሆነ time አይ አይደለም ዝም ባልክበት time ላይ እያወራህ conversation time ላይ ጸጥ የሚባልበት time ላይ ከሱ ላይ እንደ መነሻ እንደ መንደርደሪያ ልትሆን ትችላለች።
ሊሆን ይችላል። ስለዚህ ተመችቷል።
አንተ የወረቀት ትሰጠኛለህ፣
እሺ ክብርስ ተመችቷል። ያሰብ
አይ peace ነው፣ አሪፍ ነው፣ አሪፍ ነው።
ቢሰጥህ ትጠቀመዋለህ።
አይ አልጠቀመውም።
አመሰግናለሁ። እኔ እጠቀመዋለሁ።
አይ አልጠቀመውም።
አንተ ማለት ሙሉ ልትጠቀሙ
አይ ደስ ይላል። ሙሉ ደስ
አይ
እንዴ?
ይለዋል።
ስማ እንደዚህ ዘወጥ ከመጀመሪያው ጀምሮ ምንም ሳታወራ ሙሉ።
አይ አሪፍ ነው። እንደ pickup line peace ነው። That much እንትን ይላል ብዬ እንደኔ
እኔ ደግሞ እንደውም ይሄ በጣም ተመችቶኛል።
ይሄ በጣም ጥሩ ነው።
አይ
ጥሩ ነው።
አስባለሁ የሆነ ወዳ ብርከክ ብለህ ነገር ነው በቃ
ጥበብ ይከብዳል ማለት ነው።
ወድቀህ አለ መውደቅህን ማሳየት አለብህ። የሆነ በርከህ ምናምን አይ acting
Acting አንቺ የ father ልጅ እኮ ነች። እዛ ሰርታለች።
father ማን ነው?
ትረሳቸዋለህ። ቲያትር ያስተማሩ
Okay በነገራችን ላይ ቲያትር ማሰራት የምትፈልጉ አሰሩ። እውነት።
ሳታስበው cast ተደርጎ
ግራ ገባኝ ታውቃለህ።
እሺ ወደ ሁለተኛው
ሙፈሩ አፄ ቴዎድሮስ
ሚኒሊክን ነው እንጂ አንተማ ቴዎድሮስ ጥቁር አልነበሩ፣ ሚኒሊክ ነበሩ ጠቆር ያሉት። እና እሱ በነገራችን ላይ አራተኛ ክፍል እያሉ ሰርቻለሁ የሚኒሊክን character ተጩቼ በስመ አብ ዱብ ዱብ እኔ አይሰማኝም እንጂ።
ቲያትር ለምን ይሰራል አይደል? ጥቁር ሰው ጠፍቶ
እሺ አይ ይሁን ብቻ ይሁን፣ አይ ችግር የለም።
ተመልካቸው ጠቆር ያለ ስለሆነ ሚኒሊክ ይታወቃል።
እሺ እሺ ተናግረኛል። እሺ ሁለተኛው ደግሞ ካርታ ይዘሻል፣ አይንሽ ውስጥ እየጠፋው ተቸገርኩ።
አይ የሆነ ጥበብ እንኳን ካርታ ይዝሻል።
አይ ጥበባዊ ነው በነገራችን ላይ ዝም ብለህ
አይ peace ነው፣ peace ነው።
Wow አንተ አይን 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 አዎ አዎ ማማ ልክ ነሽ። ማርያም ይሄ በደንብ ይሰመርበት። እስቲ አንተ አውራ። እኔ በጣም ተመስጬ ነው እያዳመጥኩ
እኮ እየሰማሁ ነው እኮ እኔ እየሰማሁ ነው።
አሁን እሱ ውስጡ እየከተተ ነው ገብቶሃል። ምቾቱን ምናምን እያሰላሰለ እንዴት በ deep voice ሊያወራው እንደሚችል እያሰበ።
ውይ
አይ
ቴሌ ሰሞኑን መቀባጀር ጀምሯል ታውቃለህ።
ኧረ አይደለም ስማ፣ በስልክ እያወራ ይሄን ነገር ብታነሳስባ በስልክ እያወራ አይንሽ ውስጥ እየታበልሽ
ኔትወርክ ይቋረጣል።
በ voice እያወራ እንደዚህ አይነት ነገር እና pickup line ኡ ተመችቷል።
አይ
እስካሁን ያነሳናቸው pickup line ኦች እንዴት ናቸው? ብንጠቀማቸው ይሆናሉ፣ ይሄዳሉ።
ላይ ቅድም እንዳልኩ ነው የምጠቀምባቸው ቦታዎች አሉ፣ የምጠቀምባቸው ሰዎች አሉ።
እንደ የምጠቀምባቸው ሰዎች አሉ። በቃ በአጠቃላይ
የምጠቀምባቸው ሲሆን የሚጠቀሙ አይነት ሰው አለ።
ያ አድናቂ ከሆንክ አሁን ለምሳሌ simple አድናቂ ከሆንክ የሆነ እንትኖችን ንግግሮችን ወይም ሳይሆን አድንቀህ ለማለፍ ሳይሆን አድናቂ ከሆንክ ስልህ አሁን ለምሳሌ እነዚህን pickup line ኦች አውቀሃል ማለት ነው።
ማንኛውም ሰው ዝም ብሎ እኚህን ነገሮች just አድንቀህ ለማለፍ
እና የሆነች ሴት በእንደዚህ አይነት ነገር ማታምን ወይ ደግሞ ዝም ብሎ ጅልነት ነገር ወይም ደግሞ ምንም አይመስላት ሴት ሄደህ ብትላት ተራ ነገር ነው ማለት ነው።
የማይመስላት ነው።
ግን ከምታወራቸው አንጻር አሁን ለምሳሌ ጊዜ ምናምን ውበትሽን ምናምን ያልከው የምታደንቅ የምትል ሴት ከሆነች ደግሞ ስለዚህ የምጠቀምባቸው ሰዎች ይወስናሉ ብዬ አስባለሁ። እና peace ነው፣ pickup line በጣም peace ነው።
ጥሩ ነገር ያው ቦታ ይፈልጋል። ስለዚህ የት የት ቦታ ጋር pick ማድረግ እንዳለበት ታውቃለህ። ስለዚህ ወርቅ የት ጋር መግባት እንዳለበት ታውቃለህ፣ እያንዳንዱ ነገር። ስለዚህ እዚህም ቦታ ላይ የሚመለከታት ሴት
አንተ የቅድሙ እንትን በቃ ተመችቷል። ያ የመጽሐፍ ቅዱስ ጥቅ እግዚአብሔር አይ መልሶ እዛ ወርቁ ላይ ሄደ።
እ? አይ no በሱ አይ no ወርቅ ያው no ማለት እነሱ ማለት እንዴት ብዬ ላስረዳ?
በቃ ወርቁ የቱ ቦታ ጋር መግባት እንዳለበት ምናምን
አይ የሶፋ እግር ወርቅ ቢሆንና ወይስ ቀለበት ቢሆን የትኛው
ምን
powerful ይኖር? የሶፋ እግር ላይ በወርቅ ቢሰራ ይቀላል ወይስ
እንደ ያው ሰውየው እንደተመቸው ነው። ለሱ ስሜት ከሰጠው
አሁን አንተ የትኛው ነው ወርቅን ሳቢነትና ዓለም ላይ በደንብ የሚታወቀው በጌጥ ምናምን ሲሆን አይደል?
እኔ በምንም ቢሆን ችግር የለብኝም ስለሌለኝ ወርቁ ብቻ ይኖር።
ከዳጋ መሰባሰብ ችግር
አትሳደብ አትሳደብ።
እና ለምን እንዳልኩ ታውቃለህ? የሰውየው ወይ pickup line conversation የሚገባው ሰው ያ የሚቀበለው ሰው ወሳኝ ነው።
ስለዚህ ያ ነገር matter ያደርጋል ነው በቃ እንደሚገባበት ቦታ እንደሚፈልገው አይነት ሰው ስለዚህ ያመጣው ርዕስ እኮ አሁን እኮ ተመችቶን እኮ ነው እኛ ያለ አልገባህም እንጂ
By the way የተነሳበት ሀሳብ እና የደረሰበት ድምዳሜ ያስቃል። አልተመቸኝም ብሎ ነበር።
ይሄ እነዚህ ነገሮች ተመቹኝ።
አሳምን ነው በቃ።
ማለት እቺ እነዚህ የተወሰነ ነገሮች ተመቹኝ። አንዳንድ እኮ ነው የወደድኩት፣ አንዳንድ ወድጃለሁ።
አንተ እኮ እንትኑን አይተህ እኮ ነው እነዛን የኔ ራስ እወድሻለሁ ጥግ ድረስ የሚለው እነሱን አይተህ እኮ ነው።
ለገተን ገላጭ እነሱ እኔ
ወይ ደግሞ ሄዶ ምናምን ነገር እጅ ጽሑፍ ያምራል እስኪ እዚህ ጋር ጻፊና እነሱን አይተህ ነው።
እኔ ግን ጭንቅላት
በዛ በዛ በዛ
እነሱ እኮ እንትን ያሉ ናቸው
በጊዜው ጉደኛ ነበር።
ግን በጊዜው ግን በጣም አሪፍ የነበሩ ናቸው።
በጊዜው የሰራውን ስራ ታውቃለህ ስራ ኧረ
ብለህ ነበር። አይ እኔ ልጅ ነበርኩ። ምንም አላውቅም።
ቁጥር ሁለት እንዲወጣ ምክንያት እሷ ነች።
እሺ ለማንኛውም የዛሬው ሀሳባችን እንደዚህ ነበረ።
እንዲህ እንዲህ እያለ እዚህ ደረሰ።
ደሳስ የሚሉ ሀሳቦች ናቸው ብዬ አስባለሁ። ከተመቻችሁ pick up line አለ። አቤል ሁሉም ተመችቶታል። ሁሉንም ወጥቶ ያወራል። አሁን
ሶስት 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 ተመችቶኛል። የመጀመሪያው
ሁሉም ላይ አጨብጭበሃል። በነገራችን ላይ
አይ ሶስተኛው
Wow እንዲህ
በጣም ተመስጠሃል።
የ romantic የሆነውን የመጀመሪያው ከዛ
እቺ ስም አለሽ ወይስ እኔ ልበልሽ?
እሱ ደስ ይላል፣ ልብ ውስጥ ይገባል።
ፋሻ ይዘሻል።
እሱ በጣም በጣም ደስ የሚለው ሶስት ተመችቶኛል።
አንተ ተመችቶሃል ሁሉም።
ከእያንዳንዱ አንዳንድ pick አድርጌያለሁ። ይሄ
አይ peace ናቸው። የመጀመሪያው ተመችቶኛል። እንዲህ ሌሎቹ
ያሪፍ
እንደኔ ሀሳብ ደግሞ እኔም አንድ አራት ሀሳቦች ተመችቶኛል። ከዚህ አስማተኛ ነሽ ከሚለው ውጪ እሱ ብዙም አይ አሉ።
እሱ ትንሽ በርክት አለ ጭምቅ አለ።
በነገራችን ላይ pickup line ኦችን አንስተው ሰው ማውራት የሚፈልጉ አሁን እኚህ እውነቱን ለመናገር አንድ ሰው የፈጠራቸው ናቸው። ማለት የሆነ ሰው conversation ሲፈጠር ነው የፈጠራቸው ጎግል ላይ የተገኙ ናቸው። ስለዚህ እነዚህን ከምትሉ የሆነ የራስን የተሰማን ነገር የራስን የውስጥን ብታወራ አሪፍ ነው።
ከራሳችሁ ነው ከራሳችሁ ብታፈልቀው አሪፍ ነው።
ምክንያቱም sense ይሰጣል ብዬ አስባለሁ። ዘላለማዊነት ይኖራል ብዬ አስባለሁ። ጠቅላላ አድርጋችኋል ሀሳባችሁን ብዬ አስባለሁ።
እኔ ጨርሻለሁ።
እናመሰግናለን።
በጣም አመሰግናለሁ።
ለማንኛውም የዛሬ የ idea ችን pickup line ምን ይመስላል የሚለው ነበር የተወያየንበት።
ታሪካዊ ምህዳር
በተቻለ መጠን በየሳምንቱ
ታሪካዊ ምህዳር
በተቻለ መጠን በየሳምንቱ ለመምጣት እንሞክራለን።
ልንጨርስ ነው።
ያው አዳዲሶችና ምርጥ ምርጥ idea ዎችን ይዘን እንመጣለን።
አዳዲስ አሪፍ ሀሳቦችን ይዘን እንመጣለን።
እስከ subscribe የምትለው ምልክት ተጫኑ፣ like፣ comment።
Subscribe አድርጉ፣ like አድርጉ፣ ለሰው አሳዩ።
በዚህ idea ላይ comment ካላችሁ ወይም የምታውቋቸውን pickup line ኦች ጻፉልን። ሳምንት እስከምንገናኝ ድረስ የሀፍ ፖድካስት አባሎች ነበርን። ይመቻችሁ።
እናመሰግናለን።
Oh, yeah. Half podcast, half podcast, half podcast, yeah.